ሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እስኪ ዛሬ አንዲት ነገር ላካፍላችሁ ወደድኩኝ። ቢስሚላህ፣ ቆይ አንዴ። ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ዛሬ አንዲት ነገር ላካፍላችሁ ወደድኩ። ያች ነገር ምንድነች? Still ከምሬ ነው ወላሂ፣ ልጅ ወልደው የሚለያዩ ብዙ ሰዎች አሉ። እስኪ እኔም አንተም ያችም ሁላችንም ስንለያይ ምክንያት ሊኖረን ይችላል። ግን እኔ ከራሴ ትክክለኛ ታሪክ ነው የምነግራችሁ። ከራሴ ከኔ ህይወት የደረሰ ነገር ማለት ነው። ከኔ ህይወት የደረሰ ነገር ምንድን ነው? አጋጣሚ እኔ ሱዳን ነበርኩ። ትምህርት ትወስዱበታላችሁ። ሱዳን ነበርኩኝ። ከዛ ሱዳን ከባለቤቴ ጋር እየኖርን በመሀል ላይ አረገዝኩ። አርግዤ ወለድኩ እንደማንኛውም ሰው። ከዛ ልክ መጨረሻ ምንድን ነው still የሆነች የምትመጣ ጓደኛ ነበረችኝ። ያቺ ጓደኛዬ አጋጣሚ እኔ ወልጄ ምናምን ትመጣና ባሌ ለምን ገባሽ ከቤት ምናምን ምናምን ብለው ከኔ ጋር ተጣላን። ከኔ ጋር ተጣልቶ ምን አረገች ምናምን ብዬ እኔም ማለት የዛኔ ልጅነትም አለ፣ እውነት ለመናገር እንዳሁኑ አልበሰልኩም። ሀቂቃ ሰው ባለኝ ነበር የሚሄደው እንደ ቦይ ውሃ ማለት ነው። እና ለምን ምናምን ብዬ ከእሱ ጋር ተጣልቼ ምን ብዬ ከዛም ቀጠለ። ልክ በ7 ወሬ ጥየው ሄድኩ። ልጄን ማስቀምጫት ማለት ነው ወላሂ ልጄንም ማስቀምጫት 5 ቀን ምናምን ጠፋው። እኔ ያለሁበት ከዘመዶቼ ጋር ነው። እሱ ግን ከሌላ ወንድ ጋር ሄዳ ምናምን እንደዚህ ያላለኝ ነገር የለም። ወላሂ ለአዚም ያላለኝ ነገር የለም። ያን ሁሉ ነገር አልፎ እኔ በቃ በአንገቴ ገመድ ይግባ አልፈልግም ብዬ በቃ ያንን ነገር ስሰማ ተውኩት። ትቼው ከቤተሰቦች ጋር 3 አመት ተቀምጬ ከዛ ለካ እነሱ አጋጣሚ እኔ እያመኝ ነበረ። ሲያመኝ እኔ አመማት ከተባለ እውነት ለመናገር 5 ደቂቃ ከቤት አይቀርም ይመጣል። ከዛ ልክ መጨረሻ ላይ በሆነ ክስተት አጋጣሚ እኔ አሞኝ መጥቶ ሰዓት መሽቶበት ከእነሱ ቤት አድሮ ግንኙነት ፈጥረዋል ሁለቱ ማለት ነው። ገባቸዋል ፈጥረው ከዛ ልክ መጨረሻ ላይ ልጅቷንም ሊያት ሲመጣ ምናምን ምናምን ተከትለው እስከ እኛ ቤት ድረስ ትመጣለች። ከዛ ልክ መጨረሻ ላይ ምን ተፈጠረ መሰለች? እኔ አላህ ሻሂዴ ነው አላቅም። ከዛ አንድ ጊዜ አጋጣሚ እኔ ስልክ ደወልኩ። ስልክ ስደውል ምን ፈልጌ እንደሆነ አላስታውስም። ልጄ ምን አለችኝ? አባቴና እሱ እኮ አብረው ነው የሚተኙ አለች። እንግዲህ ልጄ የዛኔ የ3 አመት ነው የ2 አመት ከምናምን ናት፣ ግን በጣም ብልጥ ናት። ከዛ እንዴት ምናምን ብዬ እኔም ማለት የልጄን አልሰማኋትም። ህፃን አንዳንድ የሚናገረው ነገር አይዋሽም፣ እኛንን ትላልቆች የማንሰማው ማለት ነው። ከዛ እንዴት ምናምን ብዬ ተውኩትና ቸል ማለት እኔ ቸልተኝነት ነገርም አለኝ። ከዛ ልክ መጨረሻ ላይ አጋጣሚ ከኛ ሲመጣ ትከታተለዋለች፣ ትመጣለች፣ ምን ትላለች። ከዛ ምን ተፈጠረ መሰላችሁ? Still ከኔ ጋር ተለያየን። እኔ ምን ብያልኩኝ በፍርድ ቤት ምናምን ተለያየን። ከዛ ልክ መጨረሻ ላይ ማለት የሆነ ያልሆነ የማትለው ነገር የለም። እኔ በህይወቴ ይቅርታ አድርጉልኝ፣ ሴት ጓደኛ ብዙም አይመቸኝም፣ አላምንም። ከዛ በመሀል ላይ እኔ ተለያየውና አጋጣሚ ወደ ኢትዮጵያ ገባው። ወደ ኢትዮጵያ ስገባ እነሱ ዱባይ ሂጄ አጋጣሚ እሱ ነይ ተመለሽና በዚህ አድርገን ወደ Europe እንሂድ ብሎ እውነት ለመናገር 3 ወር ከ15 ቀን ጠብቆኛል። እኔ እምቢ ያልኩት ምክንያቱም በቃ እንደ በፊቱ ይሸውደኛል ምናምን ብዬ ማለት ነው። ከዛ ልክ መጨረሻ ላይ ሊቢያ ገቡ። ብዙ ተሰቃይተዋል እውነት ለመናገር። ጣሊያን ገባ። ጣሊያን ከገባ በኋላ ከኔ ጋር መደዋወል ጀመርን። በፊትም እንደዋወላለን። ከዛ ልክ እወስድሻለሁ ምናምን አለ። እኔም ኢንሻአላህ ምናምን ብዬ እኔ እውነት ለመናገር በጣም አምነው ነበር።
አምነዋለሁ። ገባችሁ? ከዛ ወደ ኢትዮጵያ እየሰራው ወደ ሱዳን ነይና እኔ ልወስድሽ ምናምን ብሎ ገባው። ከገዛ ዘመዱ ጋር ጠረጠረኝ። ወላሂ እኔ አሁንም እኔ የምነግራችሁ ይህን ነገር ከልጄ የተፈጠረውን ክስተት ልነግራችሁ ነው። ከዛ ልክ መጨረሻ ላይ እሺ ብዬ እኔም እንዴት እንደዚህ ትላለህ ምናምን ብዬ በንዴት ወደ ግብጽ ገባው። ግብጽ የምታውቁኝም ታውቁኛላችሁ ነበርኩኝ። ወደዚህ እንደገና ወደ ሊቢያ መጣሁ። ከሁሉ ግን ምን እንትን እንዳለ ታውቃላችሁ? አጋጣሚ እንደዋወል ነበር። ከባህር አውጣሽ ከባህር አውጣሽ ምናምን ብላ ያለችኝ ነገር ወላሂ በጣም ነው ውስጤን የነካው። ለምን በሉኝ፣ ልጅ ወልዶ መለያየት ጥሩ አይደለም በእኔ አመለካከት። ምክንያቱም የኔ ጦስ ከልጄ ላይ ብዙ ነገር እየደረሰባት እንደሆነ አውቃለሁ። ግን አላህ ሻሂዴ ነው፣ እኔ ለማንም ተናግሬ አላውቅም ውስጤ ማለት ነው። ግን ከእኔ ትማሩበት አላችሁ ብዬ ነው የምነግራችሁ። በተለይ የሴት ጓደኛ አያስፈልግም። ገባችሁ? Still እኔም ስላላገኘች ማለት ነው በአይ ጠሪጋ ልጄ መጉዳት ነው የምትፈልገው። ገባችኋ? ከዛ ልክ መጨረሻ ላይ ከባህር አውጣሽ ምናምን ብላ ተሰዳደብን። እኔም ሰደብኳት። አንቺ ባለዬ የሰው ባሌ ቀማሽ ምናምን አልኳት። ምክንያቱም እውነቴን ነው የተናገርኩት። ባህራም ብዙ ጊዜ እንደቆዩን ያውቃለሁ። ከዛ ልክ መጨረሻ ላይ እኔም እንደዛ ብዬ ዝም አልኩ። ማትለው ነገር የለም ምንም። እኔ ግን advantage አልሰጠም ለእሷ ማለት ነው። ምክንያቱም ራሴን ራሴን ነው መሆን ያለብኝ እንጂ ሰው መምሰል የለብኝም። እንደዛ በሚለው አምናለሁ። ከዛ ልክ መጨረሻ ላይ ያን ነገር ተፈጥሮ ብዙ ማታረገው ነገር የለም። እስከ ቤተሰቦቼ ደውላ ትዳሬ ልታለያይ ምናምን ብላ ቤተሰቦቼ ደግሞ እሷን ሰምተው አሁን ቅሬታ ላይ ነን፣ አንነጋገርም ማለት ነው ከኔ ጋር። ከዛ ልክ መጨረሻ ደግሞ እንደዛ ብዬ እኔም አልፌ ነገሮችን ተሎ መርሳት ባህሪ ያለኝ ዝም ብዬ ከዛ ልጄ ምን ብጥላት ጥሩ ነው? እናትሽን አታዋሪያት፣ የእሷ ወንድም ማለት ነው። እናትሽን አታዋሪያት፣ ቤቱን በስምሽ አዞርልሻለሁ አላት። Still ያነ ቤት እኮ የአባቷ ቤት ነው፣ የማንም ቤት አይደለም። ወደደችም ጠላችም እያወቀች ስለገባሽ ልጄ ሀቅ አላት፣ ትካፈላለች። ግን ሁለቱን ለማለያየት ማለት ነው። ወላሂ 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 እኔ እዚህ ጋር የምነግራችሁ ማለት ነው ወላሂ በተለይ ሴቶች ትማሩበታላችሁ። የኔንና ከኔ ጋር የተወለደችው ልጅና እሱን ለማለያየት የማታረገው የማትፈነቅለው ድንጋይ የለም። የማትፈነቅለው ድንጋይ እኔ በህይወቴ ይቅርታ አድርጉልኝ፣ ሴት ነኝ። ለሴት መጥፎ አመለካከት የለም። እኔ አታይን ሁሉ እየበደለችኝ ራሱ ወላሂ በትዳሯ ላይ መግባት አልፈልግም። በጭራሽ የሆነ ልናገር ምናምን ላስፈራራ እችላለሁ እንጂ ስታናድደኝ በጭራሽ እንደሱ አይነት ግን ክፋት አላየውም። እና በቻላችሁት መጠን እኔ አሁን ጥፋት አለኝ። ጥፋቴ ምንድን ነው? ከወለድኩኝ መለያየት አልነበረብኝም። ጥፋቱንም ሆነ መጥፎነቱንም ሆነ ባሌ መጥፎ አይደለም። በዚህ አጋጣሚ በጣም መልካም ሰው ነው። እኔና እሱ የምንጣለው ብር ያጠፋል በዛ ነው እና መታገስ ነበረብኝ። እንዳሁኑ ልቤ ቢሆን እታገሰው ነበር፣ ግን የአሁኑ ልቤ አይደለም፣ የአሁኑ መልክ አይደለም። ሁሉ ነገር ተቀይሯል። ግን ማለት ነው በቻላችሁት መጠን የሴት ጓደኛ አታቅርቡ። በተለይ ትዳር ላይ ማለት ነው። Enough enough። ትዳርሽ ነው ትዳሬ ነው ብለሽ ከሄድሽ still የሴት ጓደኛሽንም ምንሽንም ህዱድ ማብጀት አለብሽ። አሁን እኔ በጣም ጓደኛዬ ናት፣ በጣም ከምላችሁ በላይ ማለት ነው። ገባችሁ? ይህንም በዚሁ አጋጣሚ ኢንሻአላህ አላህ ብሎት ይህ ቪዲዮ ሊደርሳት ይችላል፣ ደግሞም ይደርሳታል እሱ subscribe ስላረገኝ ማለት ነው። እና እማታረገው እማትፈነቅለው ድንጋይ የለም። ግን ሰው የወለደ አይለያይም። እኔ አታ አራት ወልዳለች እንደዚህ ብታረግ ራሱ አይደንቀኝም። የፈለገችው ትፈንቅል። አላህ ብሎት ግን ልጄ ስትዳር ሆነ በሆነ ነገር ልንገናኝ እንችላለን። እና ምን ልላችሁ ፈልጌ ነው፣ ከወለዳችሁ አትለያዩ። ለልጆቻችሁ ስትሉ ታገሱ። ወላሂ የኔ ሰበብ ለልጄ ብዙ ነገር ተርፏታል። እና ጫፍ ጫፉና ያወራኋችሁ ከተመቻችሁ ኢንሻአላህ subscribe፣ like፣ share አድርጉ። እቀጥላለሁ ማለት ነው። የራሴን ትክክለኛ ታሪክ ነው የምነግራችሁ። እኔ አሁን ያለሁት ሊቢያ ነው። ኢንሻአላህ ዱአ አድርጉልኝ እንድገባ ማለት ነው። ለልጄም መልካሙ ነገር እንዲገጥማት ሁላችሁም ዱአ አድርጉልኝ። ይሄ የኔ ታሪክ ነው፣ ለዛውም ትክክለኛ ታሪክ ማለት ነው።
እና ከተመቻችሁ በ comment አሳውቁኝ። ከኔ እንድትማሩ የምትፈልጉ ሴቶች እነግራችኋለሁ። ወልዳችሁ ግን መለያየት ይቅርባችሁ። ወላሂ እኔ የተቀጣሁትን still የእኔ ጦስ ለልጅ የተረፋት ገባችሁ? እና ያላቅም። ለማንኛውም ከተመቻችሁ comment ላይ ያሳውቁኝ። ትክክለኛ ታሪኬን ትማሩበታላችሁ ብዬ የማስበውን ትክክለኛ ማለት ነው። አላህ ሻሂዲ ነው። ትክክለኛ ታሪኬን እቀጥልላችኋለሁ። ወልዳችሁ ግን መለያየት ጅልነት ነው። ሰላም አለይኩም።